بسم الله الرحمن الرحيم.
አንደኛ ርዕሴ ነቢዩን ዓለይሂ ሰላቱ ወሰላም እንዴት ነው አወዳደዳቸው? ሙርሰሎች ከሰው ልጆች ሁሉ ጥግ እርከን ላይ ያሉ ናቸው። ማዕዛሊከ ደግሞ ከሙርሰሎች ውስጥ አምስቱ ደግሞ የምርጥ ምርጦች ናቸው። ያዝልኝ። ከሌሎች ሙርሰሎችና ከሌሎች ታላላቆች ከሁለቱ ኸሊሎች ማንም መረጠ? ሙሐመድን ዓለይሂ ሰላቱ ወሰላም አላህ መረጣቸው። ፈሁወ አፍደሉ ኸልቂላሂ ዐለል ኢጥላቅ፣ ያለምንም ገደብ ነቢዩ ዓለይሂ ሰላቱ ወሰላም የሁሉም የበላይ ናቸው። ግልጽ የሆነ ጥመትና ግልጽ የሆነ መሐይምነት ምድርን እንዳለ ሸፍኗል። እንድንወዳቸው፣ እንድናፈቅራቸው፣ እንድንከተላቸው፣ ከባንዲራቸው ስር እንድንሆን አላህ Subhanahu Wa Ta'ala አዞናል። ማዕረግን የሚሰጥ፣ ደረጃን የሚሰጥ፣ ሪዝቅን የሚሰጥ፣ ሲሳይን የሚሰጥ፣ ጤንነትን የሚሰጠው እንድትገኝ ያደረገ ማን ነው? አላህ Subhanahu Wa Ta'ala። ሂዳያ ነቢ ዓለይሂ ሰላቱ ወሰላም ያመላክታሉ፣ ያስተምራሉ፣ ያሳያሉ፣ ተውሂድን ያስተዋውቃሉ። ነቢ ዓለይሂ ሰላቱ ወሰላም ወደ ተውሂድ ብርሃን እንድትወጣ ያስተምራሉ። ልብህን የመቀየር ግን አቅም የላቸውም ነቢ ዓለይሂ ሰላቱ ወሰላም። بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار إن شاء الله. عباد الله، أيها المسلمون عباد الله، አንዳንድ ነጥቦችን ስለ ነቢዩ ዓለይሂ ሰላቱ ወሰላም መሐባ፣ የነቢዩን ዓለይሂ ሰላቱ ወሰላም ፍቅር ተኮር የሆኑ ነጥቦችን እንመለከታለን። በዚህ ርዕሴ ስለ ነቢዩ ዓለይሂ ሰላቱ ወሰላም መሐባ፣ የነቢዩን ፍቅር እንዴት ነው የምንወዳቸው? መሐባቸው ፍቅራቸው በምን ይገለጻል? ይሄንን ይሆናል በተከታታይ የሚሰጥ ይሆናል ቢኢዝኒላህ ኢንሻአላህ። ሌላ የነቢዩን ዓለይሂ ሰላቱ ወሰላም ፍቅር በተመለከተ ሁኔታው ወይም ያለንበት ወር የግድ የሚያስገድደንና ለኡማው ለማህበረሰቡ ማስረዳት ያለብን ከሸሪዓ ጋር የሚጋጩ ነገራቶችን በተጠንቀቅ እንዲሆን ሰውን ያለብንን ግዴታ ለመወጣት መንገር አለብን። ምሳሌ ነቢዩን ዓለይሂ ሰላቱ ወሰላም ለመውደድ በሚል መውልድ ይወጣል። መውልድ ላይ ያሉ የሚሰነዘሩ ሹብሃዎች አሉ። ከሐዲስ ከቁርአን አንጻር ከሰለፎች ግንዛቤ መነሻቸው መድረሻቸው ምን ይመስላል? ሁለተኛ ርዕሳችን ነው። እነሱ የሚያመጧቸው ሹብሃዎች ላይ ደግሞ ተኮር የሚሰጡ መልሶች አሉ። በዚህ ጉዳይ ላይ ነቢዩን ዓለይሂ ሰላቱ ወሰላም ስናወድሳቸው፣ ስናመሰግናቸው፣ ግጥም ስንገጥም የግጥማችን ልክ እስከምን ድረስ ነው መሄድ ያለበት? እነዚህን ርዕሶችና እንዲሁም የተለያዩ የሙብተዲዓዎችና ወደዚህ ጉዳይ የሚገፉ ሰዎች አህባሾችን ይመስል የሚያመጧቸውና የተናገሯቸው ነጥቦች አሉ። በዚህ ጉዳይ ላይ የሚያትቱ ነጥቦችን ቅደም ተከተሉን ጠብቆ ይሄዳል ኢንሻአላህ። ለመከታተል እንዲመቻቸው ነው። አንደኛ ርዕሴ ነብዩና ዓለይሂ ሰላቱ ወሰላም እንዴት ነው አወዳደዳችን? ነብዩና ዓለይሂ ሰላቱ ወሰላም መውደድ አለብን። ነብዩና ዓለይሂ ሰላቱ ወሰላም መውደድ ትልቁና ዋና ያለን አንጥሮ ሀብት ካፒታላችን ነው። في الدنيا والآخرة የነብዩ ፍቅር የሌለው ሰው የለም። ነብዩን ዓለይሂ ሰላቱ ወሰላም የማይወድ ሰው ሰውነቱ የለም። በዱንያም በአኺራም ኪሳራ ነው ያለበት። ስለዚህ ነብዩን ዓለይሂ ሰላቱ ወሰላም መውደድ ማፍቀር በነቢዩ ዓለይሂ ሰላቱ ወሰላም ማለት ነው። ኡመተል ኢስላም ሙስሊም ወንድሞች፣ እህቶች፣ አባቶች إن من كمال حكمة الرب وكمال عدله አላህ ስብሓነሁ ወተዓላ ከፍትሃዊነቱ አላህ ስብሓነሁ ወተዓላ ሙሉ ከሆነ ጥበቡ ይመደባል። ምን أن بعث رسله مبشرين ومنذرين አላህ መላእክተኞችን አስጠንቃቂ መላእክተኞችን ምን እንዳይከተሉ ወደ መጥፎ እንዳይሄዱ የሚያስጠነቅቁ ነብያቶችንና ጥሪን ተውሂድን የተከተሉ ሰዎችን ደስታ ብስራት ነጋሪ ሙርሰሎችን አላህ መላኩ ይህ ከታላላቅ ጸጋዎቹ አንዱና ቀዳሚው ለምንድነው? ሊዩቅመ ሑጀተን ዐለ ናስ ሙርሰሎችን በመላክ በሰው ልጆች ላይ አለል ዒባድ ሁጃውን ሊያቋቁም ነው። አላህ ነግሬያለሁ፣ አስረድቻለሁ፣ አስተምሬያለሁ፣ መልእክተኛ ልኬያለሁ፣ ኪታብ አውርጃለሁ ብሎ አላህ Subhanahu Wa Ta'ala የውመል ቂያማ ምንም መከራከሪያ ነጥብ እንዳይኖራቸው ለሰው ልጆች አላህ Subhanahu Wa Ta'ala ይሄን መስመር እያመቻቸ ይሄንን ያደረገ አላህ የቁሉ አላሁ ጀለ ወዐላ ሩሱለን ሙበሽሪነ ወሙንዚሪነ ሊአላ የኩነ ሊናሲ ዐለ ላሂ ሑጀቱን ባዕደ ሩሱል ይላል አላህ Subhanahu Wa Ta'ala። ሙርሰሎችን ላከን ብስራት ነጋሪ ለተከተላቸው አስጠንቃቂ ለተቃረናቸው። ይሄን ያደረግነው ለምንድን ነው? ሊአላ የኩነ ሊናሲ ዐለላህ በአላህ Subhanahu Wa Ta'ala ላይ ለሰው ልጆች እንዳይኖራቸው ነው። ሑጃ የመከራከሪያ ነጥብ ባዕደ ሩሱል ከመላእክተኞች በኋላ ማለት ነው። ደርሷቸዋል፣ ተምረዋል፣ ደርሷቸዋል። ነቢዩን ዓለይሂ ሰላቱ ወሰላም በህይወት ባናገኛቸውም እንኳ ነቢዩን ዓለይሂ ሰላቱ ወሰላም ስራቸውን አስተምህሮታቸውን በኪታብ ሚን ቡጡኒል ኩቱብ እየተመለከትን ነው። ስለዚህ ነቢዩን ዓለይሂ ሰላቱ ወሰላም አላህ Subhanahu Wa Ta'ala ልኮልናል። ትልቅ ኒዕማ ነው። ወጀዐለ አላህ الرسل متفاوتين في الفضل በደረጃ ደግሞ ሙርሰሎችን አላህ ልኳል። አዎ የላከበት ጥበቡ ይሄ ነው። ይሄ ነው ጥበቡ። ጥበቡ ምንድነው? ጥበቡ ምንድነው? ብስራት እንዲነግሩ የአዋጅ የብስራት አዋጅ እንዲነግሩ ለተከተላቸው አቂዳውን ለያዘ፣ ተውሂዱን ለያዘ፣ ሱናውን ለጠበቀ፣ ዲኑን ለጠበቀ እና እምነቱን ለጠበቀ አካል ብስራት ነጋሪ አድርጎ ነው አላህ የላካቸው። እንዲሁም አስጠንቃቂ አድርጎ ልኳል። አላህ አስጠንቃቂ አድርጓል። ዲኑን የተቃረነ፣ ቁርአንን የተቃረነ፣ ነቢያቶችን የተቃረነን አስጠንቃቂ አድርጎ ነው የላካቸው። ናም ነገር ግን ሙርሰሎች መካከል ደግሞ ሙርሰሎች ሁሉ ከመጀመሪያ እስከ መጨረሻ እኩል ናቸው ማለት አይደለም። ደረጃ አላቸው። አላህ በቁርአን ይላል تلك الرسل فضلنا بعضهم على بعض منهم من كلم الله ورفع بعضهم درجات ይላል አላህ Subhanahu Wa Ta'ala። እነዚህ ሙርሰሎች ይላል አላህ Subhanahu Wa Ta'ala እነዚህ መላእክተኞች ፈضلنا بعضهم على بعض ከፊሉን በከፊሉ ላይ ብልጫ ሰጥተናል፣ አበላልጠናል። منهم من كلم الله ከሙሳ ወሙሐመድ ከነሱ ውስጥ አላህ ያናገረው አለ ሙሳንና ሙሐመድን ይመስል ማለት ነው። ወረፈዐ بعضهم ደረጃት ከፊሎችን በደረጃ ከከፊሎቹ የበላይ አድርጓቸዋል አላህ። ናም ሙርሰሎች ምርጦች እንቁ የሰው ልጅ እንቁ ከመሆናቸው ጋር ነገር ግን አላህ Subhanahu Wa Ta'ala እርስ በርስ የትልቅ ትልቅ አለና አበላልጧል አላህ Subhanahu Wa Ta'ala። ለምሳሌ اختار أولي العزم الخمسة نوحا وإبراهيم وموسى وعيسى وسيد ولد آدم محمدا። አላህ Subhanahu Wa Ta'ala ኑህን መርጧል። አምስቱን ኡሉል አዝሞችን ኑህን፣ ኢብራሂምን፣ ሙሳን፣ ዒሳን የሰው ልጆች ሁሉ አለቃ የሆኑትን ሙሐመድ ዓለይሂ ሰላቱ ወሰላም እነዚህን አምስቱን ኡሉል አዝሞችን መርጧቸዋል አላህ። ሙርሰሎች ከሰው ልጆች ሁሉ ጥግ እርከን ላይ ያሉ ናቸው ሙርሰሎች። ነዓም ማዓ ዛሊከ ደግሞ ከሙርሰሎች ውስጥ አምስቱ ደግሞ የምርጥ ምርጦች ናቸው። ያዝልኝ። ወኽታረ አልኸሊለይን እንደገና ከአምስቱ ከኡሉል አዝሞች ውስጥ ደግሞ ሁለቱን ታላላቅ ወዳጆቹን መረጠ አላህ። ኢብራሂመ ወሙሐመዳ ኢብራሂምንና ሙሐመድን መረጣቸው አላህ።
ثم اصطفى محمدا صلى الله عليه وسلم على سائر الأنبياء والمرسلين ከሌሎች ሙርሰሎችና ከሌሎች ታላላቆች ከሁለቱ ኸሊሎች ማንም መረጠ? ሙሐመድን ዓለይሂ ሰላቱ ወሰላም አላህ መረጣቸው። ወጀዐለሁ ሰይደሁም የሁሉም አለቃ አይነት አደረጋቸው። በል ወአፍደለ አልኸልቅ ኧረ ከፍጡር ሁሉ የበላይ አደረጋቸው። ማንን? ሙሐመድን ዓለይሂ ሰላቱ ወሰላም። ፈሁወ አፍደሉ ኸልቂላሂ ዐለል ኢጥላቅ ያለምንም ገደብ ነቢዩ ዓለይሂ ሰላቱ ወሰላም የሁሉም የበላይ ናቸው። ያለምንም ገደብ እስከዚህ ድረስ የማትለው እስከዚህ ድረስ ሳትል ነቢዩ ዓለይሂ ሰላቱ ወሰላምን አላህ መርጧቸዋል። እንግዲህ የደረጃን እርከን ጥግ ላይ የያዙት ማን ናቸው? ነቢዩ ዓለይሂ ሰላቱ ወሰላም ሙሐመድ። በዓሰሁ ላሁ አላህ ስብሓነሁ ወተዓላ ላካቸው ነቢዩን ዓለይሂ ሰላቱ ወሰላም ቢሪሳለቲን ዓማ ኢላ ጀሚዕ ሰቀለይን ወደ ሁለቱም ግዙፍ ዓለማት ነው አላህ የላካቸው። ወደ ማን? ወደ ሰው ልጆችና ወደ ጅኖች አላህ ስብሓነሁ ወተዓላ ልኳቸዋል። ለዚህም ይላል አላህ ወማ አርሰልናከ ኢላ ካፈተን ሊናሲ በሺራን ወነዚራ። ወማ አርሰልናከ አላክንህም ኢላ ካፈተን ሊናስ ለመላው የሰው ልጅ ጅንም ይገባል ይላሉ። الناس يعم بني البشر በኒ አደምና ጅኖችን የሚያካትታል ይላሉ አህሉል ዕልም። إلا كافة للناس ለመላው የሰው ልጅና ለአጋንንት እንጂ አላክን ለሁሉም ነው የላክን። بشيرا ونذيرا ብስራት ነጋሪ ለተከተለ፣ አስጠንቃቂ እምቢ ላለ ወዮልህ እያልክ ታው እንዳትቃረን እያልክ ይህን እንድታስረዳ ነው የላክን ይላል። እዚህ እንጂ አላክን። ነቢዩን ዓለይሂ ሰላቱ ወሰላም እንግዲህ إلى كافة الثقلين ነው የተላኩ። بعثه الله አላህ ላካቸው መላእክተኛውን على حين فترة من الرسل واندراس من العلم እውቀት በጠፋበት ሰዓት፣ መንገድ ጎዳና አረም በበላው ሰዓት፣ መንገዱ አረም በበላው ሰዓት፣ እንቅፋት በበዛበት ሰዓት፣ ሙርሰሎች በመካከል ላይ ክፍተት ባለበት ሰዓት ነው አላህ ስብሓነሁ ወተዓላ መላእክተኛውን ነቢዩን ዓለይሂ ሰላቱ ወሰላም የላካቸው። እንዳውም ምን ይላሉ? ከሐዲሱ እስቲንባጥ አድርገው ይወስዱታል። ወቀድ ጠበቀ አልአርض ጀህሉን ዐዚሙን ወደላል ሙቢን ይላሉ። ግልጽ የሆነ ጥመትና ግልጽ የሆነ መሀይምነት ምድርን እንዳለ ሸፍኗት ነበር። ምድርን እንዳለ ዋጥ አድርጓት ነበር። ማን ሲመጡ? ነቢዩ ዓለይሂ ሰላቱ ወሰላም ሲመጡ፣ ታላቁ የእኛ ነቢ ሙሐመድ ዓለይሂ ሰላቱ ወሰላም። ወንደረሰት ልሚለቱ ልሐኒፍያ የኢብራሂም ጎዳና ቀጥ ያለችዋ የተውሂድ ጎዳና ጠፍታ አረም በልቷት ነበር። ፈለም የብቃ ዐለይሃ ምድር ላይ አንድም አልነበረም ኢላ ነዝሩ ሚነ ናስ የተወሰኑ ሰዎች እንጂ የተወሰኑ እሱም እንቀረዱ ቁበይለ ቢዕሰት ነቢዩ ሰለላሁ ዐለይሂ ወሰለም ይላል ሸይኹል እስላም። እንደው ትንሽ ከመላካቸው በፊት ቀደም ሲል አልቀዋል። አላህ ስብሓነሁ ወተዓላ መላእክተኛው ነቢዩ ዓለይሂ ሰላቱ ወሰላም በነገሩን ሐዲስ ኢማሙ ሙስሊም ሰሒሓቸው ላይ ባስቀመጡት እንዲህ ይላሉ። ወኢነ አላህ ነዘረ ኢላ አህል ልአርድ ፈመቀተሁም ዓረበሁም ወዐጀመሁም። አላህ ስብሓነሁ ወተዓላ ወደ ምድር አህለል አርድን ተመለከታቸው። ፈመቀተሁም ተቆጣባቸው አላህ ዓረበሁም ወዐጀመሁም ዓረቡንም አጀሙንም እንዳለ አላህ ስብሓነሁ ወተዓላ ተቆጣበት። ኢላ በቃያ ሚን አህል አልኪታብ ከአህለል ኪታብ የተወሰኑ ቅሪቶች ሲቀሩ ሌላውን እንዳለ ተቆጣ። ለምን ዲኑን ለቋል። እምነት የለ ምን የለ ዱንያ በልተዋለች። እምነቱን ትቶታል። አደራውን አልተወጣም፣ ትቶታል። በዚህ ጉዳይ ማለት ነው። አላህ ስብሓነሁ ወተዓላ ስለ ነቢዩ ዓለይሂ ሰላቱ ወሰላም ጉዳይ እኛ እንድንወዳቸው፣ እንድናፈቅራቸው፣ እንድንከተላቸው፣ ከባንዲራቸው ስር እንድንሆን አላህ ስብሓነሁ ወተዓላ አዞናል። የቁል ላሁ ጀለ ወዐላ ቁል ያ አዩሃ ናሱ ኢኒ ረሱሉላሂ ኢለይኩም ጀሚዓ። ሙሐመድ ሆይ በላቸው፣ ያ አዩሃ ናስ እናንተ የሰው ልጆች ሆይ በላቸው፣ አጋንንትን ጨምሮ ኢኒ እኔ ረሱሉላሂ ኢለይኩም ጀሚዓ እኔ ወደ ሁላችሁም የተላኩ የአላህ መላእክተኛ ነኝ በላቸው። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም ወደ መላው የሰው ልጅ ነው የተላኩት፣ ብሎም ወደ ጅን ጭምር ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ወማ ኸለቅቱል ጅነ ወልኢንሰ ኢላ ሊያዕቡዱን በተውሂድ ተልከዋል። ተውሂድን አስተምረዋል። ነቢያቶች ሲላኩ የበኒ እስራኤል ነቢያቶች ኢላ ቀውሚሂም ወደ ህዝባቸው ይላኩ ነበር። ነቢዩ ዓለይሂ ሰላቱ ወሰላም ግን ወደ መላው የሰው ዘር ነው የተላኩት። ረሱል ዓለይሂ ሰላቱ ወሰላም ወደ አረብም ማለት ወደ አረብም ብቻ አይደለም፣ አረቡንም ፈረንጁንም በቃ ኢሮፑንም ላቲንንም አፍሪካንም ሁሉንም የሚያካትት ነው። የተቀበለ ተቀብሏል፣ ያልተቀበለ እምቢ ብሏል እንጂ መላእክተኛው ሙሐመድ ዓለይሂ ሰላቱ ወሰላም የተላኩት ለተወሰኑ ጎሳዎች ሳይሆን ለመላው የሰው ልጅ ናቸው። የዒሳ ብስራት፣ ዒሳ ዓለይሂ ሰላም ታላቁ የአላህ ነቢይ ምን ብሏል? ከኔ በኋላ ይመጣል አለ። ማን? ማን? አሕመድ ይመጣል ይላል። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም ታላቅ ናቸው። የነቢዩን ዓለይሂ ሰላቱ ወሰላም ጎዳና ልንከተል አላህ ሱብሓነሁ ወተዓላ አዞናል። እንግዲህ መሐባቸው የግድ ነው። ነቢዩን ዓለይሂ ሰላቱ ወሰላም ማፍቀር የግድ ነው። ነቢዩን ማክበር የግድ ነው። ነቢዩን መውደድ የግድ ነው። መከተል የግድ ነው። እግር በእግር የኛ ሞዴል፣ የኛ አርአያ፣ እኛ ፊት ለፊት ኢማማችን፣ ኢማም ለእኛ እኮ ብቻ አይደለም፣ إمام المرسلين፣ إمام القائمين፣ إمام الصائمين፣ إمام المجاهدين መላእክተኛው ነቢዩ ዓለይሂ ሰላቱ ወሰላም እንዴት አትወዳቸው? እንዴት አንወዳቸው? ከአላህ ጋር ያስተዋወቁን እኮ ናቸው። መላውን የሰው ልጅ መላውን አካል የዳነ አካል የዳነው بسبب النبي صلى الله عليه وسلم፣ በነቢዩ ዓለይሂ ሰላቱ ወሰላም ምክንያት። ከምን? ከሽርክ ጨለማ አውጥተውታል ወደ ተውሂድ ብርሃን። ከማዕሲያ ጨለማ አውጥተውታል ወደ ጧዓ ብርሃን፣ ወደ አላህ ታዛዥነት ብርሃን። ከበደል፣ የሰውን ልጅ ከመግደል፣ ከማሳደድ፣ ከዙልም፣ ከዚህ ሁሉ አውጥተው የሰውን ልጅ ዋጋ እንዲሰጠው፣ እንዲዋደድ፣ እንዲፋቀር፣ እንዲግባባ ሰብከዋል። መላእክተኛው ነቢዩ ዓለይሂ ሰላቱ ወሰላም ወደ ተውሂድ እንዲመጡ ሰብከዋል። ነቢዩ ዓለይሂ ሰላቱ ወሰላም አስተምረዋል። ሕይወታቸውን ለዚህ አሳልፈው ሰጥተዋል። ነቢዩ ዓለይሂ ሰላቱ ወሰላም ተሰደዋል። ነቢዩ ዓለይሂ ሰላቱ ወሰላም ተሰድበዋል። ነቢዩ ዓለይሂ ሰላቱ ወሰላም ብዙ ነገር ደርሶባቸዋል። ለምን? من أجل تعليم التوحيد፣ የሰው ልጆችን ከጨለማ፣ ከሽርክ ጨለማ ወደ ተውሂድ ብርሃን ለማውጣት ማለት ነው። ታዲያ ነቢዩን ዓለይሂ ሰላቱ ወሰላም ልንወዳቸው አይገባም እንዴ? በደንብ ልንወዳቸው ይገባል። ልናፈቅራቸው፣ ነቢዩን ዓለይሂ ሰላቱ ወሰላም ልንወዳቸው። يجب على العبد أولا محبة الله፣ መጀመሪያ የአላህ መሐባ ቀዳሚ ነው። አዎ ናም። መጀመሪያ የማን ፍቅር ይቀደማል? የአላህ። የአላህ ውደታ ይቀደማል። ምድር ላይ አንተ በሕይወት እስካለህ ድረስ ቅድሚያ የምትሰጠው ፍቅር የአላህ ፍቅር ነው። መጀመሪያ አላህን ትወዳለህ። አላህን ስትወድ ከዛ ቀጥለህ ነቢዩን ዓለይሂ ሰላቱ ወሰላም ታፈቅራለህ፣ ውስጥ ታስገባቸዋለህ። ወይሄ አዕዘሙ አንዋዕ ልዒባዳ፣ ከዒባዳ ሁሉ ትልቋ ዒባዳ አላህን መውደድ ነው። ዒባዳ ሁሉ ሲለካ እኮ መሐባ፣ መሐበተ ወተዕዚማ፣ መሐባ ተዕዚም ይገባባታል። በእሷ ነው ጣዕሙን የሚያገኘው፣ ለዛውን የሚያገኘው። መሐባ ውደታ አላህን መውደድ። ቃለ አላሁ ተዓላ ወለዚነ አመኑ አሸዱ ሑበን ሊላህ፣ እነዛ ያመኑትማ ለአላህ ስብሓነሁ ወተዓላ ያላቸው ፍቅር እጅግ የበረታ ነው ይላል አላህ ስብሓነሁ ወተዓላ። አማንያን መለኪያቸው ይሄ ነው። ፍቅራቸው ውስጣቸው ያለው የመሐባ ነዲድ ቅድሚያ ለማን ነው? ለአላህ፣ ለአላህ፣ ለአላህ ስብሓነሁ ወተዓላ። ለምን? ሊአነሁ ሁወ ረቡል ሙተፈድል። ምክንያቱም ማዕረግን የሚሰጥህ፣ ደረጃን የሚሰጥህ፣ ሪዝቅን የሚሰጥህ፣ ሲሳይን የሚሰጥህ፣ ጤንነትን የሚሰጠው፣ እንድትገኝ ያደረገ ማን ነው? አላህ፣ አላህ ስብሓነሁ ወተዓላ። ኒዕመተል ኢስላም ሰጠህ። በብልሃትህ በዘዴህ ነው አይደለም፣ አይደለም። የአላህ ስብሓነሁ ወተዓላ ውለታ ነው። አንተ ሰው እንድትሆን አደረገ። ከእንስሳ መካከል መረጠ። ድንጋይ አላደረገም። እንስሳ ከእንስሶች ሕይወት ካላቸው ነገራቶች ደግሞ ሰው አደረገ። ከሰው ውስጥ ሙስሊም አደረገ። ታዲያ ከዚህ በላይ ኒዕማ አለ እንዴ? ይህም በብስለት፣ በምርጫ፣ በብልጠት አገኘው? አአ፣ ይሄ من نعمة الله፣ የአላህ ስብሓነሁ ወተዓላ ምርጫ ነው። መረጠ፣ መረጠ። ይሄ አላህ ስብሓነሁ ወተዓላ ልንወደው፣ አላህ ስብሓነሁ ወተዓላ ልናጎበድድለት፣ ለአላህ ስብሓነሁ ወተዓላ ልንታዘዝ፣ አላህ ስብሓነሁ ወተዓላ ያለውን ልናዳምጥ፣ ልንተገብር የግድ ነው። ፍቅርህ መጀመሪያ ቅድሚያ መሐባ ለማን? ለአላህ፣ ለአላህ፣ ለአላህ። ثم بعد محبة الله፣ ከዛ ከአላህ ስብሓነሁ ወተዓላ መሐባ በመቀጠል የማን መሐባ ይቀጥላል ካልከኝ መሐበቱ ሙሐመድን ሰለላሁ ዐለይሂ ወሰለም፣ የነቢዩ ዓለይሂ ሰላቱ ወሰላም ፍቅር ይቀጥላል ከአላህ በኋላ። ከአላህ በላይ ነቢዩን መውደድ የለም። ስርዓቱን ያልጠበቀ መሐባ። የአላህን ስም ደንታ የለም፣ ደንታ የለውም ሰውየው። ስለ አላህ ትእዛዝ ደንታ የለውም። ግን ለነቢዩ ዓለይሂ ሰላቱ ወሰላም የአላህን ባህሪ ያስረክባል። አአ፣ ይሄ እኮ መሐባ አይባልም። ይሄ እኮ ፍቅር አይደለም። ፍቅር ማለት መጀመሪያ የአላህን መሐባ፣ ከዛ የነቢዩን መሐባ። ሊአነሁ ሁወ አለዚ ደዓ ኢለላህ፣ ምክንያቱም ወደ አላህ የጠራህ ማን ነው? ነቢዩ ዓለይሂ ሰላቱ ወሰላም። ትወዳቸዋለህ፣ ታፈቅራቸዋለህ። አላህን ወደድከው። አላህ የላከውን ደግሞ ስትወድ ስትወድ፣ አላህ የላከውን ስትወድ ማንን እየወደድክ ነው? የላከውን ተላኪውን ሙርሰሉን ስትወድ ሙርሲሉን እየወደድክ ነው። ተላኪውን ስትወድ ላኪውን እየወደድክ ነው። ቅደም ተከተሉን ጠብቀህ ስለ አላህ ያስተዋወቀህ ማን ነው? ነብዩ ናቸው። ነብዩ ዓለይሂ ሰላቱ ወሰላም ትልቅ ሰበባችን። ሂዳያውን ባይሰጡም ያመላክታሉ፣ ያስተምራሉ። ሰበብ ሆነውናል ነብዩ ዓለይሂ ሰላቱ ወሰላም። أما الهداية بيد الله فإنك لا تهدي من أحببت ولكن الله يهدي من يشاء። إنك لا تهدي من أحببت ولكن الله يهدي من يشاء። ነቢዩ ዓለይሂ ሰላቱ ወሰላምን ምን ይላቸዋል አላህ? إنك لا تهدي من أحببت፣ አንተ ሂዳያ የወደድክለትን ሰው አትመራውም። ولكن الله يهدي من يشاء፣ አላህ ስብሓነሁ ወተዓላ ግን እሱ የመረጠውን ይመራል ወደ ትክክለኛው መስመር። ሂዳያ ነቢ ዓለይሂ ሰላቱ ወሰላም ያመላክታሉ፣ ያስተምራሉ፣ ያሳያሉ፣ ተውሂድን ያስተዋውቃሉ። ነቢ ዓለይሂ ሰላቱ ወሰላም ወደ ተውሂድ ብርሃን እንድትወጣ ያስተምራሉ። ልብህን የመቀየር ግን አቅም የላቸውም ነቢ ዓለይሂ ሰላቱ ወሰላም። ይሄ በማን እጅ ነው? በአላህ ስብሓነሁ ወተዓላ እጅ ነው። ይሄ በደንብ ልንረዳው የሚገባ ነው። ስለዚህ ነቢዩን ዓለይሂ ሰላቱ ወሰላም ልንወዳቸው ልናፈቅራቸው የግድ ነው። በእሳቸው ምክንያት ነው ይህንን ያገኘ ነው፣ ተውሂድን ያገኘ ነው፣ ሱናን ያገኘ ነው፣ አላህን ያወቅ ነው፣ ተውሂድን የያዝ ነው በነቢዩ ዓለይሂ ሰላቱ ወሰላም ምክንያት ነው። فما حصل للمؤمنين من خير في الدنيا والآخرة فعلى يد هذا الرسول፣ በዚህ በታላቅ ነቢይ አማካኝነት ነው የሰው ልጆች አማንያን في الدنيا والآخرة ስኬትን ሊጎናጸፉ የቻሉት፣ ይህንን ታላቅ የተውሂድ ደስታ ሊጎናጸፉ የቻሉት፣ ጀነት ዓለም ውስጥ ጀነትን ሊሸለሙ የቻሉት በማን አማካኝነት ነው? በማን ሰበብ ነው? በነቢዩ ዓለይሂ ሰላቱ ወሰላም አማካኝነት ነው። እንዴት አንወዳቸው? እንዴት አናፈቅራቸው? ولا يدخل أحد الجنة إلا بطاعته واتباع سنته። ነቢዩን ዓለይሂ ሰላቱ ወሰላም ያልወደደ፣ ነቢዩን ሱና ያልተከተለ፣ የነቢዩን ሱና ያልተከተለ እኮ ጀነትን እኮ አያገኝም፣ አይሳካለትም እኮ። አዎ፣ የፈለገ ሙሐመድን እወዳለሁ፣ በኢትባዕ ተከተላቸው። በኢትባዕ እንደችን ኢትባዕ እንዴት አድርገን እንደምንገልጻት፣ እንዴት አድርገን ለሰዎች እንደምናሳያት ይጨንቃል በጣም። ኢትባዕ ነቢዩን ዓለይሂ ሰላቱ ወሰላም መከተል እግር በእግር በዚህ ነው፣ በዚህ ነው፣ በዚህ ነው ታላቅነት የሚገኘው፣ በዚህ ነው የነቢዩ አፍቃሪነት የሚገለጸው። እውነት ነቢዩን ትወዳለህ? አዎ። አይንህን አታሽም? አዎ ነው የምትለው። ሳትጭ አዎ ቁርጥ ብጥስ አድርገህ ነቢዩን ትወዳለህ? እንዴታ እወዳለሁ። ማንኛውም አካል ነቢዩን ትወዳለህ ወይ ተብሎ አልወድም የሚል የለም። ማዳመ ሙስሊም ሙስሊም ነኝ እስካለ ድረስ አዎ ነቢዩን እወዳለሁ ይላል። ነገር ግን አወዳደዱ እንዴት ነው? እንዴት ነው አወዳደዱ? እሺ ነብዩ ያዘዙህን እያንዳንዷን ትከተላለህ? ነብዩ የከለከሉህን ትከለከላለህ? ይሄ ነው መጀመሪያ የነብዩን ዓለይሂ ሰላቱ ወሰላም ያላዘዙህን ሳይሆን ያዘዙህን እየሰራህ ነው መውደድ ማለት ነብዩን ዓለይሂ ሰላቱ ወሰላም ማፍቀር ማለት። ለምን የአላህ መሐባና የነብዩ ዓለይሂ ሰላቱ ወሰላም መሐባ ትልቅ ስፍራ አለው አማንያን መካከል። ራሱ አንተ አማኝ ነህ፣ አዎ የእምነትን ለዛ፣ የእምነትን ጣዕም፣ የእምነትን እርጎ፣ የእምነትን ማር የምትልሰው የምታጣጥመው የነቢዩ ዓለይሂ ሰላቱ ወሰላምና የአላህ ፍቅር ሲኖረህ ብቻ ነው። የቁሉ ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላሉ መልእክተኛው? ሰላሱን መን ኩነ ፊህ ወጀደ ሐላወተል ኢማን፣ ሶስት ነገር ያገኘ ሰው የእምነትን ለዛ ጣዕሙን ያጣጥማል አሉ መልእክተኛው ነብዩ ዓለይሂ ሰላቱ ወሰላም። ሶስት ነገር ምን ምን ናቸው? አንደኛ አየኩን አላሁ ወረሱሉ አሐበ ኢለይሂ ሚማ ሲዋሁማ፣ አላህ ሱብሓነሁ ወተዓላና መልእክተኛው ከነሱ ውጭ ካለው አካል ቅድሚያ ወይ በበላጭነት ተወዳጅ ሊሆኑ፣ መጀመሪያ አላህን፣ ሁለተኛ ነብዩና ዓለይሂ ሰላቱ ወሰላም ሊወድ። ይሄ መስፈርቱ የተቀመጠ ጉዳይ ነው፣ ጣዕምን ሊያጣጥም ዘንድ አንድ። ሁለተኛ ወአን ዩሒበ አልመርአ ላ ዩሒቡሁ ኢላ ሊላህ፣ የሰውን ልጅ ሊወድ ወንድሙን ሙስሊም ወንድሙን ሊወደው ሲወደው ደግሞ ለአላህ ብሎ ሊወድ። ሁለተኛ ለአላህ ብሎ ሊወድ፣ በጥቅም አይደለም፣ በቋንቋ አይደለም፣ በሰፈር ልጅ አይደለም፣ በወገን አይደለም፣ ያጎት ልጅ ስለሆነ አይደለም፣ የንግድ ደንበኛ ስለሆነ አይደለም። ለአላህ ብለህ በዲኑ በሱናው በተውሂዱ ልትወደው የሆነው ይሄ ነው ኢማንን የምታጣጥምበት ሁለተኛው። ሶስተኛው ነቢ ዓለይሂ ሰላቱ ወሰላም ወአን የክረሀ አን የዑደ ፊል ኩፍር በዕደ አን አንቀዘሁ ላሁ ሚንሁ ከማ የክረሁ አን ዩቅዘፈ ፊናር። መልእክተኛው ነቢ ዓለይሂ ሰላቱ ወሰላም ይላሉ በሶስተኛው እንዲህ አንድ ሰው አላህ ከክህደት ካዳነው፣ ካስጣለው፣ እስልምናን ካገኘ፣ ተውሂድን ከወረሰ፣ የነቢይ ዓለይሂ ሰላቱ ወሰላም ተከታይ ከሆነ በኋላ እንደገና የኋልዮች ወደ ክፍረት ወደ ክህደት ዓለም ውስጥ መዘፈቅና መመለስ መውደቅ እሳት እንደመወርወር ሊሰቀጥጠው ሊዘገንነው። እነዚህ ሶስቱ የተሟሉለት ሰው ትክክለኛ መሐባ ትክክለኛ ኢማንን ያጣጥማል። የኢማን ለዛ አለው፣ የኢማንን ጣዕም ያጣጥማል አሉ መልእክተኛው ነብዩ ዓለይሂ ሰላቱ ወሰላም። ስለዚህ ማንና ማንን መውደድ አለብን? ማንና ማንን? አላህ Subhanahu Wa Ta'ala ቅድሚያ በቁጥር አንድ፣ ከዛ ነብዩን ዓለይሂ ሰላቱ ወሰላም መውደድ ማፍቀር። እንዴት ነው የምናፈቅራቸው? እመጣበታለሁ። ማፍቀር መውደድ ግን አለብን፣ ግዴታችን ነው። ለምን? የጸጋ ሰበባችን ናቸው፣ የጀነት ሰበባችን ናቸው ነብዩ ዓለይሂ ሰላቱ ወሰላም። የተውሂድ ሰበባችን ናቸው ነብዩ ዓለይሂ ሰላቱ ወሰላም። እንወዳቸዋለን፣ እናፈቅራቸዋለን። እሳቸውን ያልወደድ ማንን ልንወድ ነው? ማንም። ከእናትም በላይ፣ ከአባትም በላይ፣ ከህይወታችን በላይ፣ ከማንም በላይ የነብዩ ዓለይሂ ሰላቱ ወሰላም ፍቅር ባዕደ መሐበቲላህ ከአላህ ፍቅር በኋላ የነብዩ ፍቅር ነው ለኛ የትልቅ ዋስትናችን፣ ትልቅ ሀብታችን፣ አንጥሮ ሀብታችን፣ ካፒታላችን፣ ትርፋችን የነብዩ ዓለይሂ ሰላቱ ወሰላም መሐባ ነው። ያ ነው የግድ ነው። ነብዩን ካልወደድክማ የለህም እኮ አንተ ብትኖርም የለህም። ነብዩን ካልወደድክ የለህም። ፈመሐበቱ ረሱል ታቢዓቱን ለመሐበቲላህ ተዓላ። ይሄንን መከተል ማስመር ያለብን አንደኛ የነብዩ ዓለይሂ ሰላቱ ወሰላም ፍቅር ውደታ የአላህ Subhanahu Wa Ta'alaን ውደታ ተከታይ ሆና የምትሄድ ናት እንጂ ነብዩን ዓለይሂ ሰላቱ ወሰላም ከአላህ በላይ ማስቀደም የለም። እኩኩልም አታደርግም፣ እኩኩልም አታደርግም። የነብዩን ዓለይሂ ሰላቱ ከነብዩ ዓለይሂ ሰላቱ ወሰላም የአላህ ፍቅር ቅድሚያ ሊሰጠው የግድ ነው። ይህንን በደንብ ማወቅና መረዳት አለብን። የነብዩ ዓለይሂ ሰላቱ ወሰላም ፍቅር ላይ ተኮር የሆኑ የነብዩን ፍቅር ብቻ የሚያትቱ አያሌ ሐዲሶችና የተለያዩ ጥቅሶች መጥተዋል። ነብዩን ዓለይሂ ሰላቱ ወሰላም ብቻቸውን የተቀጠቀሱበት ነብያቸውን ውደዱ፣ ነብዩን ዓለይሂ ሰላቱ ወሰላም አፍቅሩ፣ እኔን አፍቅሩ፣ እኔን ውደዱ እያሉ ነብዩ ዓለይሂ ሰላቱ ወሰላም የነገሩንና ያስረዱን ያስተማሩን የተለያዩ ጥቅሶች አሉ። ለምሳሌ ብንመለከት ነብዩ ዓለይሂ ሰላቱ ወሰላም እንዲህ ብለው ይናገራሉ። ላ ዩእሚኑ አሐዱኩም ሐታ አኩነ አሐበ ኢለይሂ ሚን ወለዲሂ ወዋሊዲሂ ወናሲ አጅማዒን ፊማ ረዋሁ ሸይኻን፣ ኢማሙ ቡኻሪና ኢማም ሙስሊም እንደዘገቡት ማለት ነው ሐዲሱ። ነብዩ ዓለይሂ ሰላቱ ወሰላም እንዲህ ይላሉ፣ አንዳችሁ ኢማኑ የተሟላ አይሆንም አሉ ሐታ አኩነ አሐበ ኢለይህ እኔ ወደሱ ተወዳጅ እስከምሆን ሚን ወለዲሂ ከልጆቹ በላይ ወዋሊዲሂ ከወላጆቹም በላይ ወናሲ አጅማዒን አረ ከመላው የሰው ልጅ ከጓደኛውም ከሚስቱም ከምንም በላይ። ያ አላህ፣ የነብዩ ዓለይሂ ሰላቱ ወሰላም መሐባ እስከዚያ ነው። አንተ ነብዩ ዓለይሂ ሰላቱ ወሰላም ባስተማሩህ መልኩ ነው ማንኛውንም ነገር የምታስኬደው። ምናልባትም ልጅ አተህ አንድ ልጅ ቢሰጥህ እንኳን ነብዩ ዓለይሂ ሰላቱ ወሰላም ጋር አታወዳድረው። የፈለገ ነገር ቢሆን ማለት ነው። አንድ ልጅ ቢኖርህ እምትወዳት ሚስትህን ብትሆን፣ እምትወዳት እናትህን ብትሆን፣ እምትወደው አባትህን ቢሆን፣ እምትወደው ጓደኛህን ቢሆን፣ እምትወደው ወንድምህም ቢሆን ከነቢዩ ዓለይሂ ሰላቱ ወሰላም ልታስተካክለው አትችልም። ቅድሚያ የምትሰጠው ለማን ነው? ለረሱሉ ዓለይሂ ሰላቱ ወሰላም። የነብዩ መሐባ ነው ቅድሚያ ቦታ የሚሰጠው። ይህን እንወቅ። የነቢዩን ዓለይሂ ሰላቱ ወሰላም ደረጃ እንወቅላቸው። እንዳውም ነቢዩ ዓለይሂ ሰላቱ ወሰላም እንደዚሁ በሐዲሳቸው ሲናገሩ ዑመር ኢብኑ አልኸጣብን ረዲየላሁ ተዓላ ዐንሁ ፊማ ረዋሁ አልቡኻሪ ኢማሙ አልቡኻሪ በዘገቡት እንዲህ ይላሉ ነቢ ዓለይሂ እንትና ዑመር ኢብኑ አልኸጣብ ነቢ ዓለይሂ ሰላቱ ወሰላም አነ ዑመር ኢብኑ አልኸጣብ ረዲየላሁ ተዓላ ዐንሁ ታላቁ ዑመር ታውቃላችሁ፣ ጀግናው ዑመር እውነት እውነቷን ጠብ ጠብ ማንኛውም የነቢ ዓለይሂ ሰላቱ ወሰላም ሰሐቢዮች እውነተኛ ከመሆናቸው ጋር ማለት ነው። የዑመርን ታላቅነት እናውቃለን። የዑመርን በኢስላም ላይ ያለውን ቦታ እናውቃለን። የዑመርን ታላቅነትና ነገራቶች ላይ ያለውን ወኔና ያለውን ታላቅ ጡንቻ እናውቃለን። አዎ ዑመር ብን አልኸጣብ እንዲህ አላቸው መልእክተኛው ቃል ያ ረሱላላህ የአላህ መልእክተኛ ሆይ አላቸው። የሙስሊሞች ሁለተኛው ኸሊፋ ባዕደ አቢ በክር ማለት ነው። ዑመር ብን አልኸጣብ الذي قال له النبي صلى الله عليه وسلم إذا سلكت فجا سلك الشيطان فجا غير فجك አንተ ጎዳናን አትገባም ሸይጣን ሌላ ጎዳናም ቢገባ እንጂ አንተ የሆነ ጎዳና ስታው ከማ ቃል ረሱል ሰለላሁ ዐለይሂ ወሰለም አንተ የሆነን ጎዳና ይዘህ በምትጓዝበት ሰዓት ሸይጣን ሌላ ጎዳና ይይዛል፣ አንተ በሄድክበት አይሄድም። ማን ማለት ነው? ይሄንን ማን አንተ እያሉ እኮ ነው ያናገሩት። ማንን? ዑመር ኢብኑ ኸጣብን ታላቁን የአላህ ባሪያ እንዲህ አለ፣ ያ ረሱላላህ አላቸው ዑመር ያ ረሱላላህ አላቸው لأنت أحب إلي من كل شيء إلا من نفسي። አንተ የአላህ መልእክተኛ አላቸው፣ አንተ ከሁሉም ነገር በላይ እኔ ዘንድ ተፈቃሪ ነህ፣ ቅድሚያ ቦታ አለህ ልቤ ውስጥ አላቸው። ባይሆን ከነፍሴ ሲቀር ከነፍሴ በላይ ግን አለና እውነታዋን ነው የተናገረው። ማስመሰል የለ፣ ማምታታት የለ። ዑመር ጀግና ዑመር ቁጭ አለ፣ إلا من نفسي። فقال والذي نفسي بيده አሉት ነቢዩ عليه الصلاة والسلام፣ ነፍሴን በእጁ በያዛት ጌታ እምልልሃለሁ ዑመር፣ حتى أكون أحب إليك من نفسي፣ ከራስህም በላይ ጭምር ተወዳጅ እስከመሆን ድረስ ገና ነህ አሉት ነቢዩ عليه الصلاة والسلام። فقال له عمر፣ ዑመር ወዲያውኑ አሰበና እንዲህ አላቸው፣ فإنك الآن أحب إلي من نفسي፣ ኧረ ከራሴም በላይ አስበልጥሃለሁ يا رسول الله አላቸው። فقال الآن يا عمر، الآن قد كمل إيمانك፣ አሁን ጥግ ደረሰ፣ ኢማንህ ሞላ አሉት። አሁን ኢማንህ ሞላ፣ አሁን ቤት መታለህ እያሉት ነው ነቢዩ عليه الصلاة والسلام ማለት ነው። ያው ደረጃው ኢማን አሁንም እየጨመረ እየጨመረ ቢቀጥልም ማለት ነው። ይህንን አሉት ለማን? ለዑመር እብን አልኸጣብ። እንግዲህ ከራስህም ጭምር በላይ ነቢዩ عليه الصلاة والسلام ተወዳጅ ሊሆኑ ይሄ የግድ ነው። ከባለቤቴ በላይ፣ ከልጆቼ በላይ፣ ከእናት ከአባቴ በላይ፣ ከገንዘቤ በላይ ወዳቸዋለሁ፣ ነገር ግን እኔ ላይ የምትል ከሆነ አሁንም እዚህ ላይ የዑመር እብን አልኸጣብ ሐዲስ በደንብ ሊሸትህና ሊገባህ የግድ ነው።